በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን።
በእስር ላይ ለሚገኙት የአማራ ተወላጆች ድጋፍ ለማድረስ አዲስ ንቅናቄ መጀመሩ እየተሰማ ነው። ዝርዝር መረጃው እንመለስበታለን። መከላከያ በፋኖ ኃይሎች ላይ ከእስከዛሬው የተለየ እጅግ መጠነ ሰፊ ጥቃት ሊያደርግ ነው። ዝግጅቱ ባህር ዳር ላይ ከወዲሁ እየተገባደደ ነው የሚሉ መረጃዎች በስፋት እየተሰራጩ ነው። ጉዳዩን በወፍ በረር እንቃኘዋለን። ታንክ ጭነው ወደ ሞቃዲሾ የገቡ የጦር መሳሪያ ጫኝ ተሽከርካሪዎች ጉዳይም ሌላኛው ጉዳያችን ነው። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን አዳዲስ አነጋጋሪ ክስተቶች ተካተውበት ነው ተጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን አመራን። መከላከያ በፋኖ ኃይሎች ላይ ከእስከዛሬው የተለየ እጅግ መጠነ ሰፊ ጥቃት ሊያደርግ ነው። ዝግጅቱ ባህር ዳር ላይ ከወዲሁ እየተገባደደ ነው የሚሉ መረጃዎችም በስፋት እየተሰራጩ ነው። የፋኖ ኃይሎችም በጉዳዩ ዙሪያ ምላሽ እየሰጡበት ነው። በባህር ዳር ጄኔራል አበባው የሚመሩት ወታደራዊ ምክክር እየተካሄደ መሆኑን እናውቃለን። በርከት ያለ ሰራዊትና የጦር መሳሪያም እየገባ ነው ሲሉ ለሚያቀርቡት መገናኛ ብዙሃን ሲናገሩም ተደምጠዋል። በባህር ዳር ገዥ የተባሉ ስፍራዎች አካባቢ ሮኬቶችና ሌሎችም ስትራቴጂክ የጦር መሳሪያዎች እየተገጠሙ መሆናቸው ተጠቁሟል። መንግስት እየፈለገ ያለው ለእነሱ በሚመች መልኩ ከከተሞች ርቀንና አንድ ጉድባ ውስጥ ገብተን አሊያም ተሰባስበን ለጥቃት እንድንመቻች ነው በማለት ስጋታቸውን ሲያንጸባርቁም ተደምጧል። በጎጃም አካባቢ የሚንቀሳቀሱ የፋኖ ኃይሎች መንግስት በፋኖ ኃይሎች ላይ ከእስከዛሬው የተለየ እጅግ መጠነ ሰፊ ጥቃት ሊያደርግ የወሰነበት ምክንያት ምንድን ነው የሚለውን ጉዳይ በተመለከተ አስተያየት ሲሰጡ የተደመጡ የፖለቲካ ተንታኞችም ከጥቂት ሳምንታት በፊት የፋኖ ኃይሎች ጎንደርና ባህር ዳርን ለመያዝ ያደረጉት እንቅስቃሴና ለአማራ ክልል መንግስት ህልውና ብሎም ለፌዴራል መንግስት ዳግም ስጋት ሆኖ ብቅ ማለታቸው ሳይሆን አይቀርም ሲሉም ተንትነዋል። ያም ሆነ ይህ መንግስት ቁንጮ ጄኔራሎችን በመመደብ በአማራ ክልል የሚንቀሳቀሱ የፋኖ ኃይሎች ላይ ሰፊ ጥቃት ለማድረግ ዝግጅቱን እያገባደደ እንደሆነ እየተሰማ ነው የሚገኘው። በርከት ያለ የጦር ሰራዊት ወደ ክልሉ የገባ ሲሆን የጦር አዛዦቹ ምክክራቸውን እያጠናቀቁም ነው ተብሏል። ከዚህ ባለፈም የድሮን አውሮፕላን ቅኝቶች እየተደረጉ ነው ተብሏል። የሸገር ታይምስ ነው የዕለቱ የመረጃ ቅኝታችን ነው እየተደመጠ የሚገኘው። ይህ በምስሉ ላይ የምትመለከቱት የግብጽ መንግስት ለሶማሊያ ፌዴራላዊ መንግስት ያስረከበው ጸረ አውሮፕላን መሳሪያ ነው። ምስሉ ይፋ ከሆነ በኋላ ራሳቸው የሶማሌ ዜጎችም ሆኑ ጉዳዩን በቅርበት የሚከታተሉ ወገኖች በነገሩ እየተሳለቁበት ነው። ምክንያቱ ደግሞ ይህ ሚሳኤል ማስወንጨፊያ በ19ኛው ክፍለ ዘመን አጋማሽ ላይ በሶቪየት ህብረት የተሰሩ አሁን ላይ ካሉት ሌሎች የጦር መሳሪያዎች አንጻር ሲታዩ ጊዜያቸው እጅግ ያለፈባቸው መሆናቸው ነው። እነዚህ ሚሳኤሎች S 125 ኔቫ ፔቾራ የሚባሉ ሲሆን ከ1960 በኋላ በዓለም የተለያዩ ክፍሎች በተደረጉ ጦርነቶች ላይም ጥቅም ላይ ውሏል። በሶማሊያና በኢትዮጵያ መካከል ያለው ቀውስ እስካሁን እልባት ባላገኘበት በዚህ ወቅት ግብጽ እነዚህን ሚሳኤሎች ለሶማሊያ መንግስት ሰጥታለች። ከዚህ ባለፈም ታንክ ጭነው ወደ ሞቃዲሾ የገቡት የጦር መሳሪያዎች ጫኝ ተሽከርካሪዎች ጉዳይም ሌላኛው መነጋገሪያ ርዕሰ ነጥብ ነው። ታሚም ካሊፍ የተባሉ የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ በጦር መርከቦች ወደ ሞቃዲሾ የገቡት የጦር መሳሪያ ድጋፎች ዋነኛ ዓላማቸው የሶማሊያን ወታደራዊ አቅም መገንባት ነው። የግብጽ ጦር በመርከቦች ጭኖ ወደ ሞቃዲሾ የላካቸው እነዚህ የጦር መሳሪያዎች በቅርቡ የተደረገው የሶማሊያና ግብጽ ወታደራዊ ስምምነትም አንዱ አካል ነው። የግብጽ መንግስት የሶማሊያቸው የህዝቡን ጥቅም ለማስከበር የሚያደርገውን ጥረት ለማጠናከር አሁንም ድጋፏን አጠናክራ እንደምትቀጥል ነው ይፋ ያደረጉት ቃል አቀባዩ። ይህንን ተከትሎም በትናንት ምሽት ታንክ የጫኑ የጦር መርከቦች ሞቃዲሾ ወደብ መድረሳቸው ታውቋል። ካለፈው እሁድ መስከረም 12 2017 ዓ.ም ጀምሮ እስከ ሰኞ ድረስ የሞቃዲሾ ወደብም ዝግ ሆኖ መቆየቱን የወደቡ ሰራተኞች ይናገራሉ። ነገር ግን የግብጽ የጭነት መርከብ ወደ ወደቡ ደርሳ ጭነቷን እስክታራግፍ ድረስ ምክንያቱ ምን እንደሆነ ፈጽሞ አላወቁም ነበር። በወደቡ የተራገፉት የጦር መሳሪያዎች በከባድ መኪና ተጭነውና እየተጎተቱ በከተማው ጎዳናዎች ላይ ሲተላለፉም ነበር። የወደቡ መደበኛ እንቅስቃሴ የተስተጓጎለበት ምክንያትም ለሞቃዲሾ ነዋሪዎች ግልጹ ነው የታየው። ከዚህ አልፎ በርካታ ነዋሪዎች ወደ አገሪቱ የገቡትን የጦር መሳሪያዎች የሚያሳዩ ተንቀሳቃሽ ምስሎች ቀርጸው በተለያዩ የማህበራዊ ሚዲያ መድረኮች ላይ አጋርተዋል። ግብጽ እሁድ ዕለት ለሶማሊያ የቀረበችው ወታደራዊ ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ሬውተርስ የዜና ወኪል የወደቡን ባለስልጣናትና የአገሪቱን የደህንነት ኃላፊዎች ጠቅሶም ዘግቧል። ለመገናኛ ብዙሃን አስተያየታቸውን የሰጡ የሶማሊያ አንድ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን አረጋግጠው በቀጣይም ሶማሊያ ከግብጽ ታንኮችን እንደምትጠብቅ አመላክተዋል። በሶማሊያ የደህንነትና ወታደራዊ ጉዳይ ላይ ትንታኔ የሚሰጡት ኮሎኔል አብዱላሂ አሊ ለቢቢሲ ሶማሌኛ ሞቃዲሾ ውስጥ የታዩት በከባድ መኪኖች ላይ የተጫኑ ከባድ ጦር መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችሉ ናቸው ብሏል። ወታደራዊ መኮንኑ ጨምሮም የሶማሊያ መንግስት ጦር ምንም እንኳን ከዚህ ቀደም እንዲያሉት የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ አቅሙንና አቋሙን ያጠናክሩለታል በማለት ተጨማሪ መሆኑን አመላክቷል። በሳምንቱ መጀመሪያ ላይ ግብጽ ለሶማሊያ የሰጠችው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ 130 ወታደራዊ የጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና ብዛት የተለየና ከፍተኛ መሆኑ ተነግሯል። የግብጽ ውጭ ጉዳይ ሚኒስቴር ሰኞ ዕለት የሶማሊያን ጦር አቅም ለመደገፍና ለማጠናከር ያለመ የግብጽ ወታደራዊ ድጋፍን የያዘ ጭነት ሶማሊያ ዋና ከተማ ሞቃዲሾ ደርሷል በማለት የጦር መሳሪያዎቹን ወደ ሶማሊያ መላካቸውን አረጋግጧል። ሚኒስቴሩ ይህንን የግብጽ ድጋፍ ሶማሊያ ደህንነቷንና መረጋጋቷን ለማረጋገጥ፣ ሽብርተኝነትን ለመዋጋት እንዲሁም ሉዓላዊነቷንና የግዛት አንድነቷን ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብሏል። ምንም እንኳን አሁን ጉዳዩ ይፋ የወጣ ቢሆንም የሶማሊያ መንግስት ግን እስካሁን በይፋ ከግብጽ በኩል የተሰጠው የወታደራዊ ከባድ የጦር መሳሪያዎችን መረከቡን የሚያረጋግጥ መግለጫ አልሰጠም። የሸገር ታይምስ ነው። ወደ ሌላኛው ጉዳያችን አመራን። ለአማራ ተወላጅ እስረኞችና ቤተሰቦቻቸው ድጋፍ እንዲደረግ ጥሪ ቀርቧል። እንደ ሪፖርተር ዘገባ ያለ ፍርድ በማረሚያ ቤት ተይዘው በሚገኙ ታዋቂ የአማራ ተወላጅ እስረኞችን ለመደገፍ እና ቤተሰቦቻቸውን ለመርዳት ታዋቂው ፖለቲከኛ ጥሪ አቅርበዋል። ጥሪ ያቀረቡት የአማራ ብሔራዊ ንቅናቄ አብን ፓርቲን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ሲሆኑ የህሊና እስረኞች ያሏቸው የአማራ ተወላጅ ፖለቲከኞች፣ ጋዜጠኞችና ምሁራን ቤተሰቦች ችግር ላይ መውደቃቸውን በግል ባደረጉት ክትትል መታዘባቸውን ገልጿል። አቅም አላቸው ብለው ለተማመኑባቸው ለአንዳንድ ሰዎች ይህንን የታሳሪ ቤተሰቦች ሁኔታ በማስረዳት ድጋፍ ለማግኘት ያደረጉት ጥረት አጥጋቢ ውጤት ባለማግኘቱ ከባድ ያዘን ስሜት እንደተሰማቸውም ዶክተር ደሳለኝ ተናግሯል። ከታሳሪዎቹ ቤተሰቦች መካከል 4-5 ልጆች ያሏቸው፣ ከፍተኛ የትምህርት ቤት ወጪ የተደራረበባቸው እንዲሁም በቤት ኪራይ የሚኖሩና ብዙ የኑሮ ሸክም የተጫነባቸው መኖራቸውን በመጠቆም ቀና ልብ ያላቸው ሁሉ እገዛ እንዲያደርጉ ጠይቋል። አክለውም የአማራ ተወላጅ የሆኑ ፖለቲከኞችን፣ ጋዜጠኞችንና ምሁራንን ጨምሮ ለ2 ዓመት ያህል ያለ ፍርድ በእስር ላይ የቆዩ ሰዎች ችግራቸውን ዓለም ሰምቶ መፍትሄ እንዲያገኝም ጥሪ አቅርበዋል። በነ ዶክተር ወንደሰን መዝገብ የተከሰሱ በርካታ ሰዎች ወደ 2 ዓመት ለሚጠጋ ጊዜ በእስር ላይ እንደሚገኙ በይፋ የዩቲዩብ ገጻቸው ያስረዱት ዶክተር ደሳለኝ በአማራ ክልል ውስጥ ከሐምሌ 2015 ጀምሮ ከተፈጠረው ችግር ጋር በተያያዘ በእነ አቶ ዮሐንስ ቧያሌው መዝገብ ስር የተከሰሱ ሰዎችና ሌሎች ጋዜጠኞች በእስር መኖራቸውን አመላክቷል። ከነዚህ የአማራ ተወላጅ እስረኞች መካከል ለከፍተኛ የጤና እጦት የተዳረጉ ሌላም እንግልትና ስቃይ የደረሰባቸው መኖራቸውን እንደሚያውቁም ጠቁሟል። የእነዚህ ታሳሪዎች ጉዳይ ብቻ ሳይሆን የቤተሰቦቻቸውን ሁኔታ በቅርበት ሲከታተሉ መቆየታቸውን የገለጹት ፖለቲከኛው በርካቶች ለቤተሰቦቻቸው ዋነኛ የገቢ ምንጭ በመሆናቸው እነሱ ከታሰሩ ጀምሮ የቤተሰቦቻቸው ገቢ ተቋርጧል። የእነሱ ቤተሰቦች ካልረዳናቸው ማንም ሊረዳቸው የሚችል የለም። የታሰሩ ወንድሞቻችን ወንጀል ሰርተዋል ብዬ አላምንም። በሚያራምዱት የፖለቲካ አመለካከት ነው የታሰሩት ብዬ አምናለሁ። ለአማራ ሕዝብ መብት መከበር ባደረጉት የትግል ተሳትፎን የታሰሩት ወንጀል ቢኖርባቸው ኖሮ ለ1 ዓመት ለ6 ወር ያህል ጊዜ ክስ መስርቶ ለማስፈረድ ከበቂ በላይ ነበር። ነገር ግን እየተደረገ ያለው እነሱን በማሰር ማሰቃየትና ቤተሰቦቻቸውን ለችግር መዳረግ ነው በማለት በጉዳዩ ላይ ያላቸውን አቋም አንጸባርቋል። ሁሉንም ማግኘት ባይችሉም የተወሰኑትን ታሳሪ ቤተሰቦች ያሉበትን ሁኔታ መመልከት መቻላቸውን ሄደው መጠየቃቸውን የጠቀሱት ዶክተር ደሳለኝ በግላቸው ካላቸው ነገር በጥቂቱ ለማገዝ መሞከራቸውንም አስረድቷል። ህብረተሰቡ ካለበት የኑሮ ውድነትና የኢኮኖሚ መጎሳቆል አንጻር ብዙ እንደማይጠብቁ ጠቅሰው ነገር ግን እነዚህ የህሊና እስረኛ ቤተሰቦችን መደገፍና ማገዝ ከሁሉም ቀና ወገን የሚጠበቅ መሆኑን ተናግሯል። እያንዳንዱ የአማራ ተወላጅ ሰዎቹ የታሰሩበትን ዓላማ በማሰብ እንዲደግፍ ጥሪ ያቀረቡት ደሳለኝ የቤተሰቦቻቸውን አድራሻና መገናኛ በመስጠት እንደሚተባበሩም ገልጿል። በነ ዶክተር ወንደሰን አሰፋ መዝገብ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ መምህርት መስከረም አበራ፣ ዶክተር ሲሳይ አውግቾን ጨምሮ ወደ 11 እስረኞች ጉዳይ በፍርድ ቤት እየታየ ነው። በእነ አቶ ዮሐንስ ቧያሌ ክስ መዝገብ ስር ደግሞ የሕዝብ ተወካዮች ምክር ቤት አባል የነበሩት የአብን ተወካዩ አቶ ክርስቲያን ታደለን ጨምሮ ዶክተር ካሳ ተሻገርና ዶክተር ጫኔ ከበደ ክስም በፍርድ ቤት እየታየ ነው። በነ መላከ ምሳሌ መዝገብ ደግሞ ኤርሚያስ መኩሪያ፣ ኮማንደር ጌታዋይ ደሳለኝና ሌሎች ታሳሪዎች ጉዳይም በፍርድ ቤት እየታየ መሆኑ ይታወቃል። በመጨረሻም ከሶስት የአረብ ሀገራት የተውጣጡ 40,000 ታጣቂዎች ሂዝቦላን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው እየተሰማ ነው። ከሶስት አረብ ሀገራት የተውጣጡ ቁጥራቸው 40,000 የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሂዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሀርቴዝ የተባለው የእስራኤል ዕለታዊ ጋዜጣ የትናንት እትምን ጠቅሰው በርካታ መገናኛ ብዙሃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችና 50 ህጻናትን ጨምሮ 560 ሰዎች መገደላቸውንና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ የጤና ሚኒስቴር ፊራስ አቢያድ ተናግሯል። ሀርቴዝ በስም ያልጠቀሰው ምንጭ ጠቅሶ እንደዘገበውም የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሀይት አቅራቢያ መጥተው ጦርነቱን ለመቀላቀል የሂዝቦላ ዋና ጸሐፊ ነስረላን የሚጠብቁ ቁጥራቸው 40,000 ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይን በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆንም እንደሚያሰባስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህ ኃይሎች መስፈር እንደማንፈልግ ለፕሬዚዳንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩን ማንነት ሳይጠቅስም ዘግቧል። እስራኤልና ሄዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛ ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ እየተለዋወጡ ነው። ዓለም አቀፉ ማህበረሰብ ጦርነቱ ወደ ቀጠናው እንዳይስፋፋ ስጋቱን ቢገልጽም ትኩረቴ ከጋዛ ወደ ሄዝቦላ አድርጌያለሁ ያለችው እስራኤል ከ1600 በላይ ኢላማዎችን ማውደሟን ገልጻለች። ውድ አድማጭ ተመልካቾቻችን የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።